የታሪክ ድርሳናት እንደሚጠቁሙት አማርኛ የሥነ ጽሑፍ ቋንቋ ሆኖ ብቅ ያለው መጀመሪያ ላይ በአጼ አምደ ጽዮን ዘመነ መንግስት ከ1297 እስከ 1327 ለንጉሱ በተገጠመ ግጥም እንደሆነ ያሳያሉ። ይህ ማለት የዛሬ 789 ዓመት ነው። ከዚያም ለሁለተኛ ጊዜ በተገኘ የጽሑፍ ማስረጃ በአማርኛ ቋንቋ የተጻፈ በአጼ ይስሐቅ ዘመነ መንግስት በተጻፈ ግጥም ነው። ሶስተኛው ደግሞ በአጼ ዘርዓ ያዕቆብ ዘመነ መንግስት ከ1399 እስከ 1414 ዓ.ም በተጻፈ ጽሑፍ ነው። እንዲሁም ለአጼ ገላውዲዮስ አጽናፍ ሰገድ ከ1540 እስከ 1559 የተገጠመው ግጥምም ተገኝቷል። ግጥሙ ንጉሱ ከግራኝ አህመድ ጋር ያደረጉትን ጦርነት እና ያገኙትን ድል የሚያወሳ ነው። አማርኛ በየስርዓተ መንግስቱ እየጎለበተ መጣ። በመሰረቱ የአማርኛ ቋንቋ በውጭ ዓለም ወይም በአውሮፓና በመካከለኛው ምስራቅ የረጅም ዘመናት ታሪክ ያለው ቋንቋ ነው። በተለይ በ17ኛው መቶ ክፍለ ዘመን ላይ አንድ ክስተት ተፈጠረ። አባ ጎርጎሪዮስ የሚባሉ አባት በ17ኛው መቶ ክፍለ ዘመን ላይ ከቤተ አምሃራ ይሰደዱና ወደ አውሮፓ ይሄዳሉ። እዚያም ሂዮብ ሉዶልፍ የተባለ የቋንቋ ተመራማሪ ጋር ይገናኛሉ። አባ ጎርጎሪዮስ የአማርኛ ቋንቋ ስርዓት በአጠቃላይ ሰዋሰውን ለሂዮብ ሉዶልፍ ያስረዱታል። እርሱም አባ ጎርጎሪዮስን እንደ መረጃ አቀባይ ወይም informant ቆጥሮ የአማርኛ ቋንቋ ሰዋሰው መዝገበ ቃላትን እንደ አውሮፓውያን አቆጣጠር በ1698 ዓ.ም አሳትሞ አስወጥቷል። ከዚህ ዘመን ጀምሮ የአውሮፓ ሊቃውንት በአማርኛ ቋንቋና በኢትዮጵያ ላይ ጥናትና ምርምር ማድረግ ጀመሩ በማለት በአዲስ አበባ ዩኒቨርሲቲ የቋንቋና የሥነ ጽሑፍ ሊቅ የነበሩት ዶክተር አምሳሉ አክሊሉ ጽፈዋል። ስለ አማርኛ ቋንቋ መስፋፋት ምክንያት የሆኑት ነጥቦችን ስንጠቅስ አንድ ታላቅ ጀርመናዊ ፊታችን ድቅን ይላል። ይህ ሰው ዮሐን ፖትከን ይባላል። የኮሎኝ ሰው ነው። ይህ ሰው በቫቲካን በቅዱስ እስጢፋኖስ ከሚገኙ መነኮሳት የዳዊት የግዕዝ ግልባጭ አግኝቶ በህትመት እንዲወጣ አድርጓል ይባላል። ይህ የሆነው በ1513 ዓ.ም ነው። ጀርመናዊው ጉተንበርግ የመጀመሪያውን የህትመት መሳሪያ እንደሰራ ከታተሙ የዓለማችን መጽሐፍት አንዱ ይህ ኢትዮጵያዊ መጽሐፍ ነው። ስለዚህ ኢትዮጵያን መጽሐፍ በአውሮፓ ማሳተም የተጀመረው እንደ አውሮፓውያን አቆጣጠር በ1513 ዓ.ም በዮሐን ፖትከን አማካኝነት ነው። የኢትዮጵያ ታሪክ ጸሐፊ ፕሮፌሰር ሪቻርድ ፓንክረስት ስለ ህትመት ታሪክ ባዘጋጁት ግሩም መጽሐፋቸው ውስጥ ሌላ ጀርመናዊው ይጠቅሳሉ። ይህ ሰው ፒተር ሃይሊንግ ይባላል። ሙያው ሕክምና ነው። ቋንቋ ችሎታ ያለው ሰው ነበር። ጎንደር ላይ ገናና መሪ ከነበሩት ከአጼ ፋሲል 1632 እስከ 1667 ጓደኝነት ይፈጥራሉ። በወቅቱ ሃይማኖትን ለማስፋፋት ይፈልግ የነበረው ይኸው ጀርመናዊ ከመጽሐፍ ቅዱስ ክፍል የዮሐንስ ወንጌል እንደ አውሮፓውያን አቆጣጠር በ1647 ዓ.ም ወደ አማርኛ ተርጉሞ በማሳተም በብዛት ማሰራጨቱን ተጽፏል። ለአማርኛ ቋንቋ መስፋፋት አስተዋጽኦ ካደረጉት ሰዎች መካከል ኢዘንበርግ የተባለው ሚስዮናዊ ተጠቃሽ ነው። ይህ ሰው እንደ አውሮፓውያን አቆጣጠር በ1847 ዓ.ም የጂኦግራፊ መጽሐፍ አሳትሟል። ይህ ሰው ትግራይ አድዋ ውስጥ ለረጅም ጊዜ መቆየቱንም በትግርኛ ቋንቋም አሳትሟል። እንደ አውሮፓውያን አቆጣጠር በ1835 ዓ.ም ደብተራ ማቴዎስ የተባለ ኢትዮጵያዊ ቀጥሮ ሐዲስ ኪዳንን ወደ ትግርኛ ቋንቋ መተርጎምንም ዶክተር አምሳሉ አክሊሉ አጭር የኢትዮጵያ የሥነ ጽሑፍ ታሪክ በተሰኘው የጥናትና ምርምር መጽሐፋቸው ላይ ገልጸዋል። መጽሐፍ ቅዱስ በኢትዮጵያ ቋንቋ የመተርጎምና የማሰራጨት ሥራ ተስፋፍቶ ነበር። በ1870 የሉቃስ ወንጌል በኦሮምኛ ቋንቋ ተተርጉሟል። ከ3 ዓመት በኋላ መዝሙረ ዳዊት እና ኦሪት ዘፍጥረት፣ ቀጥሎም ኦሪት ዘጸአት እንደ አውሮፓውያን አቆጣጠር በ1877 በኦሮምኛ ቋንቋ ታትሟል። ይህ ኢዘንበርግ የተባለው ሚስዮናዊ ከጂኦግራፊ መጽሐፍ ሌላ የአማርኛ ንባብ ማስተማሪያ መጽሐፍ የትምህርት መጀመሪያ በሚል ርዕስ እንደ አውሮፓውያን አቆጣጠር በ1941 ዓ.ም የዓለም ታሪክ መጽሐፍ እንደ አውሮፓውያን አቆጣጠር በ1842 ደርሶ አሳተመ። ከዚያም ኢትዮጵያዊ መጽሐፍ በአውሮፓ ውስጥ ይታተም የነበሩት በብዛት ጀርመን እና ስዊዝ ውስጥ ነበር። በተለይ በስዊዝ ሀገር በቅዱስ ክሪቮና የኢትዮጵያ ቋንቋዎች ማተሚያ ቤት ተቋቁሞ ስለነበረ ከስዊዝ እስከ ኢትዮጵያ መጽሐፍት ይጓጓዙ ነበር። በሰው፣ በእንስሳት፣ በባህር ላይ እየተጓጓዙ በአማርኛ ቋንቋ ለማደግ ሁሉንም ተረባርበዋል። አማርኛ ቋንቋ የሁሉም ነው ማለት ይቻላል። በ1955 ዓ.ም የአፍሪካ አንድነት ድርጅት ምስረታ ወቅት የአፍሪካ ሕብረት ቋንቋ ምን ይሁን የሚል ጥያቄ በምሁራን ዘንድ ተነስቶ ነበር። ያነሱት ኢትዮጵያውያን አልነበሩም። ከቅኝ ግዛት የተላቀቁት የሌሎች አፍሪካ ሀገራት ምሁራኖች ናቸው። እንግሊዝኛ፣ ፈረንሳይኛ፣ ፖርቹጋልኛ የአፍሪካ ቋንቋዎች አይደሉም፣ የቅኝ ገዢዎች ቋንቋዎች ናቸው። ስለዚህ አፍሪካ የሆነ ቋንቋ ያስፈልገናል ተባባሉም። አፍሪካ የፊደል ያለው የጽሑፍ ቋንቋ የሆነው ብዙ ታሪክ ያለው አማርኛ ቋንቋ በዋናነት ታጭቶ ነበር። ምክንያቱም በውል ባልተረዳሁትና መረጃም ያጣሁለት ነገር ቢኖር ይህ እጩነት እንዴት ገቢራዊ እንዳልሆነ ነው። አማርኛ ለአፍሪካ አንድነት ድርጅት የልሳን ቋንቋ እንዲሆን መታሰቡ ግን የቋንቋውን ግዙፍነት
ያሳያል።